የአዲስ አበባ ልጅ አትነሳም የምትሉ ሰዎች ደህና ናችሁ? ግን አዲስ አበባ ለአዲስ አበባ ልጆች ተውላቸው። ወዴት ነው የሚነሱትኝ? አሁን ሰሞኑን በጣም ብዙ ቤቶች እየፈረሱ ነው አዲስ አበባ ላይ። የአማራ የለ፣ የኦሮሞ የለ፣ የትግሬ የለ፣ የጉራጌ የለ፣ የስልጤ የለ፣ እንዳለ እየፈረሰ ነው። የግለሰብ የለ፣ የባለስልጣን የለ፣ የመንግስት የለ፣ እየፈረሰ ነው። እየፈረሰ ያለው ደግሞ እድሳት ላይ ነው። እንግዲህ እድሳት የሚባለው ነገር ተዛብቶባችሁ ወይም ቃላቱ ጠፍቶባችሁ አላውቅም። የተሰራ ነገር ሁላ ማጥላላት የምትወዱ ሰዎች ማለት ነው። እናማ የአዲስ አበባ ልጆች ተነስተው ወዴት እንዲሄዱ ነው? ነግሬያችኋለሁ። የአዲስ አበባ ልጆች ለጥ በሉ፣ እንዳትነሱ፣ ለጥ በሉ። Okay። አብይ አህመድ እንዲሁም የአዲስ አበባ ከንቲባ ስራቸውን ጨርሰው መጥተው እናንተን surprise ሲያደርጓችሁ ያኔ ትነሳላችሁ፣ እንዳትነሱ። እናማ አዲስ አበባ ላይ 3 ቀን ተቀምጠክ በዛ ቢል አንድ ወር የተቀመጥክ ሰውዬ ሰዎች መታችሁ ስለ አዲስ አበባ ስታወሩ አይደብርም? በተለይ ፒያሳ ምናምን ነገር አይደብርም ስታወሩ? ለዛ አንድ አልጋ ላይ እኮ ሰባትና ስድስት ሰው ሆኖ ነው የሚተኛው እዛ። ማለት ስለ ፒያሳ መጀመሪያ እወቁት ነው ፒያሳ ምን እንደሆነ አዲስ አበባ ላይ። እንዴ እኔ እኮ ትገርሙኛላችሁ። አጀንዳ በቃ ርዕስ አድርጋችሁ ገብታችሁ ስትበጠረቁ ስለ ፒያሳ፣ ስለ አዲስ አበባ የአዲስ አበባ ልጆች ናቸው የሚያውቁት። የአዲስ አበባ ነዋሪ ነው የሚያውቀው። የፒያሳ ነዋሪ፣ የፒያሳ ወጣቶች፣ የፒያሳ ልጆች ናቸው የሚያውቁትኝ። በቃ የሆነ በአሮጌ ነገር ላይ ብቻ ትኩረት አድርጋችሁ የሚሰራ ነገር ማጥላላት፣ መስደብ፣ መናቅ። ለዚህ እኮ ነው በነገራችን ላይ እድገት ያሌለው። እንዴ ግን እርግጠኛ ናችሁ አዲስ አበባ ታውቃታላችሁ? አረብ ሀገር ለመሄድ፣ ውጭ ሀገር ለመሄድ አዲስ አበባ ላይ 3 ቀን ትቀመጥና እንግዲህ የአዲስ አበባ ልጅ ነኝ። እንግዲህ አዲስ አበባ የሁላችንም ናት የኢትዮጵያውያን። የበለጠ ግን ስለ አዲስ አበባ ለማውራት የአዲስ አበባ ተወላጆች ይቀድማሉ። በተለይ ስለ ፒያሳ ለማውራት የፒያሳ ልጆች ይቀድማሉ። እንግዲህ ተሳስታችሁ ወደ ፒያሳ ሄዳችሁ ከሆነ እንግዲህ ፒያሳ ተው እንዴ፣ ታሪክ እየፈረሰ ነው። ሀቢቢ እንዳንተ አይነቱ ጀዝባ ሳይሆን እኮ ለአዲስ አበባ ለታሪክ ለውበቷ የሚያስብላት የራሷ ልጆች አሉ ለኢትዮጵያ። የአዲስ አበባ ልጆች አትነሱም? ወዴት ነው የሚነሱት? እስቲ ንገሩኝ። ነግራችኋለሁ። የአዲስ አበባ ልጆች ለጥ በሉ። መነሳት የሚባል ነገር የለም። አብይ አህመድ ስራውን እስከሚጨርስ ድረስ ለጥ ብላችሁ አብቹና የአዲስ አበባ ከንቲባ ስራቸውን ጨርሰው አምጥተው surprise ሲሏችሁ ያኔ መነሳት ነው ለማመስገን ያኔ ትነሳላችሁ። እናማ እኚህ ደግሞ የአዲስ አበባ ልጅ አትነሳም ወይ የምትሉ ሰዎች እናንተ እየቀጠላችሁ እያዝናናችሁ ነው። እኔ በበኩሌ ምክንያቱም ወሬ ስለምትወዱ ስራ ፈት ስለሆናችሁ ምንም ማድረግ አይቻልም።
የአማራ ክልል ሙስሊሞች፣ ሀገር ውስጥም ከሀገር ውጭም ያላችሁት የአማራ ክልል ሙስሊሞች፣ እኔ ይሄንን ንግግር ስናገር እያወገዝኩኝ አይደለም። ትላንትና አንድ አባታችን ከመስጊድ ሰላት ሰግደው ሲወጡ ከሶስት ልጆቻቸው ጋራ ፋኖ ገደላቸው። እያወገዝኩኝ አይደለም ደግሞ ያልኩትኝ ምን አገባችሁ ስለምትሉ ነው። የአማራ ክልል ሙስሊሞች፣ ሀገር ውስጥም ያላችሁት ከሀገር ውጭም ያላችሁት ሙስሊሞች ነው እያልኩኝ ያለሁትኝ። እናንተ ፋኖን አስታጠቃችሁትኝ፣ ብር አዋታችሁ ሰጣችሁት። እናንተ በሰጣችሁት ገንዘብ ጥይት ተገዛ፣ መሳሪያ ተገዛ። በዛው ጥይት ግን ከቤተሰቦቻችሁ አንድ ሁለት እያላችሁ እያጣችሁ ነው። እናንተ በገዛችሁት ጥይት ህዝባችሁ ወገናችሁ እየሞተ ነው። ሙስሊሞች፣ የአማራ ክልል ሙስሊሞች፣ ሀገር ውስጥም ከሀገር ውጭም ያላችሁትኝ እናንተ በገዛችሁት መሳሪያ ነው ሙስሊሞች በጾም አንጀታቸው የጥይት እራት የሆኑትኝ አማራ ክልል ላይ በየትኛውም ክልል ላይ።
እናንተ ናችሁ ፋኖን ያስታጠቃችሁትኝ ለህዝባችሁ ሞት። እናንተ በገዛችሁ ጥይት ከቤተሰቦቻችሁ አንድ አንድ እያለ ይቀጠፋልኝ፣ አንድ አንድ እያለ ይቀጠፋልኝ። እናንተው ገዝታችሁትኝ ጥይቱን፣ እናንተው ገንዘቡን ሰጥታችሁትኝ። ለዛም ነው እያወገዝኩኝ አይደለም የምላችሁ። ለምን እናንተ ናችሁ መሳሪያውን የገዛችሁትኝ። እኛ ሙስሊሞች ሁሌም አንድ ነን። ብሔር፣ ዘር አይለየንም። ግን እናንተ እራሳችሁ በገዛችሁ ጥይት ህዝበ ሙስሊሙን እያስገደላችሁ፣ በተቃራኒው ግን መታችሁ የምታለቃቅሱ። አረቦቹ ምን ይላሉ መሰላችሁ? ደረብኒው በካ ሰበቅኒው ሽተካ ይላሉ። አስተርጉሙትኝ።
የኦሮሞ ሙስሊም ከማገባ የአማራ ክርስቲያን ባገባ።
ፍላጎትህ ከሆነ የአማራ ክርስቲያን ሳይሆን የአማራ አህያ አግብተክ መኖር ትችላለህ። ችግር የለውም። እኛው ደግሰን እኛው ሞሽረን እንሰጥካለን። ውሾች ደግሞ ሚዜዎች ይሆናሉ። አታስበሽ አንተ ጥንብ ዘረኛ ማለት ነው። ምን ያክል ዘረኛ እንደሆናችሁ የምታሳዩት ግን በዚህ ነው። ምን ያክል ዘረኛ እንደሆናችሁ የምታሳዩት በዚህ ነው። አታስብ፣ አብሸር፣ ምርጥ አህያ ፈልገን እንደርሃለን። የአማራ ክርስቲያን ሳይሆን የአማራ አህያ ቆንጅየዋን ልክ እንዳንተ አይነት እንደርሃለን። አብሸር፣ አትሳቀቅ። ሚዜዎችም ውሻዎች አሉ፣ ተዘጋጅተዋሉ። ግን መቼ ብቻ ማግባት እንደምትፈልግ ንገረን። ደግሞ ለነጻ አህያ።
የኢትዮጵያ ባለኮከቡና እንዲሁም ደግሞ ልሙጡ ባንዲራ ያው በፊት ነበረ፣ አሁን አይደለም። የብዙዎችን የንጹሐንን ደም የያዘ፣ ብዙ ሙስሊሞች የተጨፈጨፉበት የተገደሉበት ባንዲራ ነው ልሙጡ ማለት ነው። ስለዚህ እኔ መቼም ልመርጠው አልችልም። በዚህ ልሙጡ ባንዲራ በጣም ብዙ ሙስሊሞች ተገድለዋል። ብዙ ሙስሊሞች በገዛ ሀገራቸው የተጨፈጨፉበት የታረዱበት፣ የብዙ ሙስሊሞች እናት ጡት የተቆረጠበት ነው። ስለዚህ ኢትዮጵያ በነገራችን ላይ እኔ ከየትኛውም ክልል ባንዲራ ጋር ጉዳይ የለኝም። እኔ የክልል ባንዲራ አከብራለሁ፣ ወዳለሁ። ግን ከኢትዮጵያ አባታችን ነው ሁሉም የክልል ባንዲራዎች። ቅድሚያ ለኢትዮጵያ። የትኛውንም ብሔር፣ የትኛውንም ክልል፣ የትኛውንም ሕዝብ አከብራለሁ። ይሄ ግዴታዬም ነው። ግን ሁሉም ከኢትዮጵያ አባታችን ነው። የኢትዮጵያ ክብር፣ የኢትዮጵያ አርማ ከፍ ሲል ነው፣ እሱ ከጀርባ ነው። ስለዚህ ለእኔ ክልሎች ወይም ብሔር ተጨማሪ ልብሴ ነው። የኔ የልቤ ትርታ ሀገሬ ኢትዮጵያ፣ የኢትዮጵያ ሰንደቅ ዓላማ። ሌይላ ኑር ሰቦ የት ገባች? የሌይላን ህይወት ለማዳን ብዙ ኢትዮጵያውያን ሀገር ውስጥ ያሉ፣ ከሀገር ውጭ ያሉ፣ አውሮፓ፣ አሜሪካ፣ ካናዳ እንዲሁም አረብ ሀገር ያሉ ኢትዮጵያውያን እንዳለ ተረባርበዋሉ። የሌይላን ህይወት ለማዳን ኢትዮጵያውያን፣ ኤርትራውያን ተረባርበው ብር ሰብስበዋሉ። ብሩም ደግሞ የሚፈለገው ብር ተገኝቷል፣ ተሰብስበዋልኝ። ሌይላ የት ገባች? ሁላችሁም ጠይቁ። ሌይላ ወደ ሀገር ትገባለችኝ። ረመዳንን ከቤተሰብ ጋር ሆና ትጾማለች ተብሎ ሲጠበቅ ነበረ። አሁን ረመዳን አልቋልኝ። ሌይላ የት ናት? ሞታም ከሆነ አላህ የጀነት ያድርጋትኝ። ብሩን ለህዝቡ መልሱለትኝ። ብር ለመሰብሰብ ታሟል፣ ተገለዋል፣ ሞተዋል እያላችሁ በ group ትመጣላችሁ። ግን መጨረሻው እንዴት ይሁን ፍጻሜው ምን ይሁን አታሳውቁም። እዚህ ጋር ብር ሲሰበሰብ የነበረው ለምታሰባስቡ ሰዎች ተብሎ ሳይሆን ለእናትና ለአባቷ ተብሎ ነበረ። አሁን ሌይላ የት ገባች? ሀገር ገብታ ከሆነ አንድ ቪዲዮ እንኳን ሰርታ ህዝቡን አላመሰገነችም። የእሷን ህይወት ለማዳን ሲረባረብ የነበረ ኢትዮጵያውያን፣ ኤርትራውያን። ሀገርስ ያልገባች ከሆነ ሌይላ የት ናትኝ? እኔ ይሄ የብዙ ጊዜ ጥያቄ ነው። በጣም ብዙ ሰው ጥያቄ ያለበትኝ መልሱላት። ሌይላ የት ናት?
ሀገር ገብታ ከሆነ አሳዩን። ሞታም ከሆነ አላህ የጀነት ያደርጋትኝ። ብሩን ለህዝቡ መልሱላትኝ። ብር ልትሰበስቡ ልትለምኑ ጊዜ ሳይሆን የነገሩን የጉዳዩን ፍጻሜውን አሳዩን፣ አሳውቁን። ሌይላ ኑርሰቦ የት ገባች? መጨረሻዋስ እንዴት ሆነ? የሌይላን ህይወት ለማዳን የተረባረበው ህዝብ መልስ ይፈልጋል። ብሩ ተሰበሰበ፣ ብሩ ሴት ሄደ? ለሌይላ ኑርሰቦ ብር ተሰበሰበ የእሷን ህይወት ለማዳን። ልጅቷ ሀገር ውስጥ ሀገር ያልገባች ከሆነ ብሩ የት ሄደ? ገብታስ ከሆነ አሳዩን። ቪዲዮ ሰርታ ታሳየን፣ ትውጣ። ሀገር ገብታ ከሆነ ብር ተሰበሰበ፣ ሌይላ ሀገር አልገባችም። ሌይላ የት ናት? መልስ ነው። ብር ልትሰበስቡ ለልመና ጊዜ በ group ትመጣላችሁ። ከዛ በኋላ መልስ የለም። የት አላችሁ? እነ አቡ አሚራ አሳዩን። ሌይላ የት ናት? ሁላችሁም ጠይቁ። የእኛ ሰው ደግ ነው። ተቸገረ፣ ተራበ፣ የሰውን ህይወት እናድን ሲባል ይረባረባል፣ ብሩን ይሰጣልኝ። ግን መጨረሻው አይታወቅም እንዴት እንደሆነ። ህዝቡ ብሩን ሲሰጥ የነበረው ተርፎት አይደለም። የሰውን ችግር አይቶ ማለፍ ስለማይወድ፣ ሰው ተቸገረ ሲባል ሳይሰጥ ማለፍ ስለማይፈልግ ብቻ ነው። ደግ ልብ ስላለው ነው። ስለዚህ ፍጻሜውን እፈልጋለሁ። እኔ በበኩሌ ሌይላ የት ገባች? እኔ ጥያቄ ነው። ሌይላ ኑርሰቦ የት ገባች? ብር መሰብሰብ ብቻ አይደለም፣ በ group መምጣት ብቻ አይደለም። የጉዳዩን ፍጻሜውን እንፈልጋለን። ገብታለች ወይ ሞታለች ወይ ብሩ ሴት ሄደ ምን ተደረገበትኝ? እኔ መልስ ነው በጣም እፈልጋለሁ። እኔ ጥያቄ አለብኝ፣ ጥያቄ ነው።
ሌይላ ኑርሰቦ የት ገባች? የሌይላ ኑርሰቦን ህይወት ለማዳን ሀገር ውስጥ ያሉ ኢትዮጵያውያን አሜሪካ፣ ካናዳ፣ አረብ ሀገር ከሁሉም ሀገር ተሰባስበው ኢትዮጵያውያንና ኤርትራውያን የዚችን ልጅ ህይወት ለማዳን ብር ሰብስበዋሉ። ብሩም ደግሞ ከበቂ በላይ ነው። ከተፈለገው ብር በላይ ሆኖ አሳውቃችኋለሁ። ብሩ በቅቷል ተብሎ ማለት ነው። አሁን ግን ሌይላ የት ገባች ነው። ሁላችሁም ጠይቁ። ሌይላ የት ገባች? ረመዳንን ከቤተሰቦቿ ጋር ትጾማለች ተብሎ ሲጠበቅ ነበረ። አሁን ረመዳን አልቋልኝ። ሀገር ገብታለች። ስትገባስ እንዴት ገባች? ተደብቃ ነው የገባችው? እሰየው ከገባች። ግን አንድ ቪዲዮ አልሰራችም፣ የምስጋና ቪዲዮ። ወይስ ሌይላ ሞታለችኝ? ከሞተችም አላህ የጀነት ያደርጋትኝ፣ ብሩን ለህዝቡ መልሱላትኝ። ስለዚህ እዚህ ጋር ብር ልትለምኑ ኤከሌ ሞተ፣ ተነሳ፣ ታመመ እያላችሁ በ group ትመጣላችሁ። ግን መጨረሻው እንዴት ይሁን እንዴት ይፈጸም፣ ያ ሰው ይዳን ይሙት፣ ምንም የምታሳውቁት ነገር የለም። ስለዚህ ሁላችሁም ጠይቁ፣ ሌይላ ኑርሰቦ የት ገባች? የሌይላ ኑርሰቦን ህይወት ለማዳን ብዙ ኢትዮጵያውያንና ኤርትራውያን ተረባርበዋሉ። እንቅልፍ አጥተው ተሰቃይተው እኛ በእሷ ቦታ ብንሆን ብለን በጣም ብዙ እንትን ብለናል። ግን አሁን ሌይላ የት ገባች? ጥያቄ ነው፣ መልሱትኝ። ብር ልትሰበስቡ በ group ተደራጅታችሁ መታችኋለኝ መጣችሁ፣ ብሩም ተሰበሰበ። ብሩ ግን የተሰጠው እናንተን ተብሎ ሳይሆን እናት አባቷን ተብሎ ነው። ታዲያ አሁን የት ናት? መልስ እንጠብቃለን። እኔ ይሄ የብዙ ጊዜ ጥያቄ ነው። በጣም ብዙ ሰው ጥያቄ ያለው ግን መጠየቅ ወይም መናገር ያልፈለገ ወይም ሚዲያ ላይ ያልወጣ ጠይቁ ሁላችሁም። ሌይላ ኑርሰቦ የት ገባች? ሌይላ ኑርሰቦ ሞታ ከሆነ ብሩን ለህዝቡ መልሱለትኝ። ህዝቡ በስቶት ተርፎት አይደለም፣ ግን ደግ ነው። ሰው ተቸገረ ታመመ ሲባል ዝም የሚያስብል አንጀት ስላሌለው ነው ህዝቡ ብሩን አውጥቶ የሚሰጠው። ሌይላ ሀገሯን ገብታ ከሆነ አልሐምዱሊላህ የሚፈለገውም ይሄ ነበረ። ሞታም ከሆነ አላህ የጀነት ያደርጋት፣ ብሩን ለህዝቡ መልሱላትኝ። ስለዚህ መጨረሻው እንዴት እንደሆነ አሳውቁን። ብሩን እዛችሁ ጸጥ የለም፣ አሳውቁን። እና አቡ አሚራ እና አሲያ ብሩን ልትሰበስቡ የተቀመጣችሁ ሰዎች አሳውቁን። ብሩን ከሰበሰባችሁ በኋላ ድምፅ አጥፍቶ መጥፋት አይደለም። እንፈልጋለን፣ መልስ እፈልጋለሁ። የት ደረሰ ብሩ? ሌይላ የት ደረሰች? መልስ ነው፣ መልሱ። ሁላችሁም ጠይቁ።